ليس البلية في أيامنا عجبا، بل السلامة فيها أعجب العجب. ليس الجمال بأثواب تزيننا، إن الجمال جمال العقل والأدب. ليس اليتيم الذي قد مات والده، إن اليتيم يتيم العلم والأدب በሚለው መሳጭና ዘመን ተሻጋሪ ሽዕራቸው፣ እንዲሁም الرجال ثلاثة، فرجل كالغذاء لا يستغنى عنه، ورجل كالدواء لا يحتاج إليه إلا حينا بعد حين، ورجل كالداء لا يحتاج إليه أبدا። ሰዎች እንደ ሶስት ናቸው። አንዳንዱ ልክ እንደ ምግብ ያለ እርሱ መኖር የማይቻል ያህል የሆነ ሰው አለ። አንዳንዱ ደግሞ እንደ መድኃኒት አልፎ አልፎ የሚያስፈልግ ሰው አለ። አንዳንዱ ግን ልክ እንደ በሽታ ፈጽሞ የማያስፈልግ ሰው አለ በሚለውና በሌሎች ዘመን ተሻጋሪ አስተምህሮቻቸው ዓለም ያውቃቸዋል። ስለ ታላቅነታቸው ሁሉም በአንድነት ይመሰክራሉ። እኚህ ታላቅ ሰው ዱንያ ውስጥ ከታዩ ታላላቆች መሃል ደምቀው የወጡ፣ ዘመን የማይረሳቸውና ምናልባትም ጊዜ የእርሳቸውን አይነት ሰው ከማምጣት በኺል ሆኗል፣ ስስታም ሆኗል የሚያስብል ያህል የገዘፈ ሰብዕና ያላቸው ብርቅዬ ሼኽ ነበሩ። ለዚህ ደረጃ ያበቃቸው ደግሞ አንድም በአላህ ፍቃድ ለኢስላም የለፉ መሆናቸው ሲሆን፣ ሁለትም ደግሞ ረሱሉላህ ብዙ የለፉባቸውን ታላላቅ ሶሐበቶችን በማግኘት እንደ ጅረት ከሚፈሰው ዕልማቸው በሰፊው ተጠቃሚ የመሆን እድሉን ያገኙ በመሆናቸው ነው። ለዚህም ይመስላል የሚያውቋቸው ሁሉ ፈካነ ሸክሉሁ ሐሰነን ወኹሉቁሁ ሐሰነን ወዕልሙሁ ሐሰነን ወነህጁሁ ሐሰነን ወሁወ አልሐሰን ሲሉ ሁሉም ነገራቸው ሐሰን ወይም የሚያምር መልከ መልካም ሰው ነበሩ ሲሉ ያወደሷቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሱና ቲቪ የኸሚስን በሱና ፕሮግራም ተከታታዮች፣ በዛሬው የታላላቆችን በወፍ በረር መሰናዶ ታላቁን የታቢዕዮች ራስ የኢማም አልሐሰኑል ቢስሪይን ወርቃማ የህይወት ጉዞ በወፍ በረር ለመቃኘት እንሞክራለን። አብራችሁን ቆዩ። هو الإمام العظيم والسيد الكريم المجتهد الحافظ أحد السادات التابعين አቡ ሰዒድ አልሐሰን ብኑ አቢል ሐሰን በማለት የታሪክ ዘጋቢዎች ስማቸውን ከነማዕረጋቸው አሞካሽተው ይጠሯቸዋል። እኚህ ታላቅ ሙጅተሂድ የተወለዱት መዲና ውስጥ በሂጅራ የዘመን ቀመር በ21ኛው ዓመተ ሂጅሪያ ሲሆን፣ ቤተሰባቸው የበስራ ሰዎች ስለሆኑ በስራዊው አልሐሰን ወይም አልሐሰኑል ቢስሪ ይሏቸዋል። የሐሰኑል ቢስሪ ወላጅ አባት አቡል ሐሰን የሳር መዲና ውስጥ አገልጋይ ሆነው ሲኖሩ የነበሩና በመጨረሻ ግን ነፃ ሆነው የረሱላችንን ባለቤት የሙእሚኖችን እናት ኡሙ ሰለማ አገልጋይ የነበረችውን ኸይራ የተባለችውን ሴት አግብተው መዲና ውስጥ መኖር ጀመሩ። የሐሰኑል ቢስሪ ወላጅ እናት ኸይራ ለስራ በምትወጣበት ሰዓት ታዲያ አልሐሰን እናቱን ፍለጋ ሲያለቅስ የረሱል ባለቤት ኡሙ ሰለማ ከተባረከው ወተቷ ታጠባቸው ነበር። በዚህ ምክንያት አልሐሰን በጥቢ የኡሙ ሰለማ ልጅ የመሆንን እድል አግኝተዋል። ሐሰኑል ቢስሪይን ለየት ያለ ባለዕድል የሚያደርጋቸው ሌላኛው ምክንያት ደግሞ የተወለዱ ጊዜ ተሕኒክ ያደረጉላቸው የዚህ ኡማ በወልይነት ደረጃ ከሰይዱና አቡበክር ቀጥሎ ሁለተኛውን ደረጃ የተጎናጸፉት ታላቅ ወልይና ኸሊፋ አሚሩል ሙእሚኒን ሰይዱና ዑመር ረዲየላሁ አንሁ መሆናቸው ነው። ተሕኒክ ከነቢዩ የተገኘ ሱና ሲሆን፣ እሱም አንድ ጨቅላ ሕፃን እንደተወለደ ተምር ወይም ሌላ ነገር በመጀመሪያ ወደ ሆዱ እንዲገባ የማድረግ ሂደት ነው። ኸሊፋው ሰይዱና ዑመር ለሐሰኑል ቢስሪ በተምር ተሕኒክ ያደረጉላቸው ከረሱላችን ዓለይሂ ሰላቱ ወሰላም ባዩት መሰረት ሲሆን፣ ያደረጉላቸውም ተሕኒክ ብቻ ሳይሆን اللهم فقهه في الدين وحببه إلى الناس፣ አላህ ሆይ ስለ ዲን የጠለቀ እውቀት እንዲኖረውና ከሰዎች ዘንድ የተወደደ ሰው አድርገው በማለትም ጭምር ዱዓ አድርገውላቸዋል። ታላቁ ሰው ሐሰኑል ቢስሪ ረዲየላሁ ዐንሁ እጅግ የተወደደና የተወደሰ ስነ ምግባር ባለቤት የነበሩ፣ በአካላዊ ቁመናቸውም እጅግ የሚያምሩ፣ በዘመኑ ከነበሩ የበስራ ሰዎች በጣም መልከ መልካሙ ሰው ነበሩ። ለኢስላም ተብለው በሚደረጉ የጦር አውድማዎችም ታላቁ ሐሰኑል ቢስሪ ረዲየላሁ ዐንሁ ከባድ የጦር አበጋዝና የመልካው ፊት አውራሪ የነበሩ ሲሆን፣ በተለያዩ አውደ ውጊያዎችም ከባድ ጀብዱ በመስራት ጀግንነታቸውን ያስመሰከሩ ታላቅ ሰው ናቸው። ከዚያ ውጭ ባላቸው ህይወት ደግሞ እጅግ በጣም ከሰዎች ጋር ተግባቢ፣ ሰው አክባሪና ሲበዛ አላህን ፈሪ የድንቅ ተቅዋ ባለቤት ሲሆኑ፣ የሚያውቋቸው ሰዎች ሲናገሩ ሐሰኑል ቢስሪ አኺራን በማስታወስ የተነሳ ሐዘነ ረጅም፣ ሲበዛ አልቃሻ ሰው ነበሩ። ብዙ ጊዜ ትኩስ ሙሲባ የደረሰባቸው አይነት ሰው ሆነው እንጂ አይታዩም። ሐሰኑል ቢስሪ ያለቅሳሉ።
ለቅሷቸውም ከውስጥ ካንጀት ነበርና መንሰቅሰቅን የቀላቀለ የታፈነ አይነት ድምፅ ነበረው። የለቅሷቸው ክብደትም የጀሃነም እሳት በአይኖቻቸው መሃል የቀረበ ይመስል ከባድ ነበር። እንደውም አንድ ጊዜ በሆነ ቦታ ላይ ውሃ እንዲመጣላቸው ፈለጉ። ውሃውን ይዘውላቸው ሲመጡ ታዲያ ሐሰኑል ቢስሪ ራሳቸውን ስተው ወደቁ። በዚህም ሁኔታ የተወሰነ ከቆዩ በኋላ መጨረሻ ላይ ነቁ። አብረዋቸው ያሉት ሰዎችም ምክንያቱ ምን እንደሆነ ሲጠይቋቸው وإن يستغيثوا يغاثوا بماء كالمهل يشوي الوجوه بئس الشراب وساءت مرتفقا፣ ከጥም እርዳታንም ቢፈልጉ እንደ ዘይት ዝቃጭ ባለ ፊቶችን በሚጠብስ ውሃ ይረዳሉ። መጠጡ ከፋ፣ መደገፊያይቱም ምንኛ አስከፋች የሚለውን የቁርአን አንቀጽ አስታውሼ ነው በማለት መለሱላቸው። የቁርአኑ አንቀጽ ነፍሳቸውን የበደሉ ሰዎች ነገ አኼራ ጀሃነም ውስጥ ስለሚጠብቃቸው ቅጣት የሚገልጽ ሲሆን በሱረቱል ካፍ ቁጥር 29 ላይ ሰፍሮ ይገኛል። አሁንም እርሳቸውን የሚያውቋቸው ሰዎች إنه بقي 30 سنة لم يضحك و40 سنة لم يمزح፣ ሐሰኑል ቢስሪ 30 ዓመት ሳይስቁ 40 ዓመት ደግሞ ቀልድ የሚባል ነገር ያልታየባቸው ሰው ነበሩ በማለት ምስክርነታቸውን ሰጥተዋል። ታላቁ ታቢዒ አልሐሰኑል ቢስሪ ሌላው የሚታወቁበት መገለጫ እጅግ በጣም ንጽህናቸው ሲሆን ይህም በሩቅ የሚታይ ነበር። ይህም በተመለከተ ዛሃቢ ሰላም ብኑ ምስኪንን ጠቅሰው እንዲህ ብለዋል። رأيت على الحسن قباء مثل الذهب يتألق፣ ሐሰኑል ቢስሪ ላይ እንደ ወርቅ የሚያንጸባርቅ ልብስ ልብሳቸው ላይ ደርበው አይቻለሁ። አሁንም ሰላም ብኑ ምስኪን እንዲህ ይላሉ። አልሐሰን ገላ ላይ ልክ ውሃ የሚፈስበት የሚመስል ጥልፍና ሐር የመሰለ ቀሚስ ለብሰው አይቻለሁ። በዕልሙ ዘርፍ ያላቸውን ጥልቀት በተመለከተም ኢማሙና ሐሰኑል ቢስሪ ረዲየላሁ ዐንሁ በተለያዩ የዕልም ዘርፎች ማለትም በፊቅህ፣ በሐዲስ፣ በተፍሲር፣ በዕልም አልቁርአን፣ በሉጋ፣ በዕልም አልአደብ፣ በተሰውፍና በበላጋ በወቅቱ ከነበሩ ታላላቆች ነጥረው የወጡ ክንደ ብርቱ ሼክ ነበሩ። በመሆኑም ታላቁ ሰሓባ ዕምራን ብኑል ሙዒን ዋቢ ያደረጋቸው ሲሆን ከታቢዕይኖችም ደግሞ ሳቢቱል ቡናኒና ማሊክ ብኑ ዲናር ይጠቀሳሉ። ቀታዳም ረዲየላሁ ዐንሁ እንዲህ ብለዋል። كان الحسن من أعلم الناس بالحلال والحرام፣ አልሐሰን በሐላልና በሐራም ጉዳይ የላቀ እውቀት የነበራቸው ሰው ነበሩ። የታሪክ ጸሐፊዎችም እንዲሁ ሐሰኑል ቢስሪ ማለት እንደ ሉል ያሸበረቀ ንግግር ከውስጣቸው በማውጣት የሚታወቁ፣ ዳዕዋ ከጀመሩ የሰዎችን ልብ የሚወስዱ፣ በምክራቸውም ተጽዕኖ ፈጣሪ ሰው ነበሩ ብለዋቸዋል። ታላቁ ታቢዒ ኢማሙና አልሐሰኑል ቢስሪ ረዲየላሁ ዐንሁ ስለ እርሳቸው ታላቅነት ቢወራና ቢጻፍ ታላቅነታቸው የማይነጥፈው ታላቅ ሼኽ በዚህ ሁኔታ እንደ ጀንበር በርካታ ሰዎችን ሲጠቅሙ ከኖሩ በኋላ መቼም ሞት ለማንም አይቀርምና በተወለዱ በ88 ዓመታቸው በወርሃ ረጀብ በ110 ዓመተ ሂጅሪያ ከዚህ ዓለም በሞት ተለይተዋል። የመውላና ሐሰኑል ቢስሪን ህልፈት የሰሙ ታላላቆች በሐዘን ተዋጡ። ከእነርሱም መካከል ታላቁ ታቢዒ መውላና ሙሐመድ ብኑ ሲሪን አንዱ ናቸው። ليس البلية في أيامنا عجبا بل السلامة فيها أعجب العجب ليس الجمال بأثواب تزيننا إن الجمال جمال العقل والأدب ليس اليتيم الذي قد مات والده إن اليتيم يتيم العلم والأدب رحمه الله وأمدنا بأمداد الأولياء آمين። ሳምንት ከሌላ ታላቅ ሰው ጋር እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ውድ ተመልካቾቻችን፣ እየተከታተላችሁት ያለው የኸሚስን በሱና ፕሮግራም ነው። ታላላቆቹን በወፍ በረር አዳምጠን ተመልሰናል። እንግዲህ ዛሬ ኡስታዝ መሐመድ ያስቃኙን የነበረው ታላላቆቹን በወፍ በረር ላይ ታላቁ ያኒ ከታላላቆቹ ሱፍያዎች የሚመደቡትን አንጋፋው ዓሊም ሐሰኑል ቢስሪይን ነበረ። ማሻአላህ ያኒ ረሕመቱላሂ ዐለይሂም አመደነ ላሁ ቢአምዳዲሂም። እንግዲህ ሐሰኑል ቢስሪ ማሻአላህ ያኒ እንግዲህ አጠር ባለ መልኩ ጠለቅም ብለም ሳትገባ በወፍ በረር መልኩ ነገር ግን ከመጀመሪያው እስከ ህልፈታቸው ድረስ አስረድተህናል። እንግዲህ ሐሰኑል ቢስሪ በጣም ታላቅ ዓሊም ናቸው።
አዎ በጣም በጣም ኢንሻአላህ ያው እንደሰሙት ውድ ተመልካቾቻችን ከዛ ላይ ጠቅለል ብሎ እንደሰሙት ኢንሻአላህ ዛሬ ደግሞ ከኢማሙል ገዛሊ ነበር ባለፈው ሳምንት ረሕመቱላህ ዐለይሂ ወአመደና ቢአምዳዲሂም። አሁን ደግሞ ከፍ ብለን ቀደምት ከነበሩት ደግሞ እና ሐሰን ታላቁን ኢማሙና ሐሰን አልቢስሪ ረዲየላሁ አንሁ አርዳህ እሳቸውን ደግሞ ለመቃኘት ሞክረናል።
አዎ እንግዲህ ዛሬ ማሻአላህ ያኔ ኸሚሳችን ደመቅ ብሏል። ከትላቅ ቦታ ወደ ታላቅ መሄድ ነውና እስካሁንም እና አንደኝ ሁሉ ስንዘክር ነበረ። እንግዲህ ሐሰኑል ቢስሪይም ኢንሻአላህ በደንብ ቅኝቱ ላይ አይተነዋል። ራሳቸው የሚሉት አለ ሐሰኑል ቢስሪ ለውላ ልዑለማኡ ለሷረ ናሱ ሚስለ ልበሃኢም የሚሉት አለና ዑለማዎች ባይኖሩ ኑሮ ሰዎች እንደ እንስሳት ይሆኑ ነበረ ይላሉ። እንግዲህ ታላላቆቹንም የማንሳት የምናነሳቸው የምንዘክራቸውም ደጋግመን ለኛ አራያ ሞዴል ስለሆኑ እንድንከተላቸውና መንገዳቸውን ለመከተል ይረዳን ዘንድ ነው። እና ሐሰኑል ቢስሪ ራሳቸው ያሉት እንግዲህ አንድ ሰው ዑለማዎቹን ታላላቆቹን የነቢያችንን ዓለይሂ ሰላቱ ወሰላም መንገድ የማይከተሉ ሰዎች ካሉ እነዚህም እንደ እንስሳቶችም እንደሆኑ ነው ራሳቸው የበየኑልን። አላህ እንግዲህ ታላላቆችን መከተል አላህ ይወፍቀን።
አሚን። ያው ከዛ ውጭ ሌላ ዱዓችን ተደጋጋሚ ዱዓችን ትልልቆችን የመከተሉን እድል አላህ ይስጠን። በነገራችን ላይ ሐዝ ነው። ሐዝ የሌለው ሰው አያገኘው መቼም አይደለም እንዴ? የመሻይኾቹን መንገድ መከተል አላህ ሲሰጥ ነው፣ እጣ ነው፣ የእጣ ጉዳይ ነው። ስለዚህ አላህ እጣችን አላህ አድርገው ዱዓም እናድርግ። ሁሉም በየመሪው ይነሳል ነገር። እኛ ደግሞ ረሱልን ሰለላሁ ዐለይሂ ወሰለም አልደረስንባቸውም በህይወት ሳሉ በሰሃቦቹ ዘመን አይደለም ያለነው። ኢነማ ሲልሲላው መስመሩ ሰንሰለቱ ተቀጣጥሎ መጥቶ ከዛ በኋላ እንግዲህ አሁን ሸኾቹ እየተናገሩት እንደነበረው በሰይድና አሕመድ ብን ሳሌሕ ወደ ሰይድና ፈቂህ ዙበይር እያለ እያለ ቤተል አኒ ገብቶ ደግሞ ዳና ብትሉት ያጥለቀለቁ ሀገራችን እንኳ ይዞት በመጣ ሰንሰለት ነው። ያ ከባድ ብርቱ ሰንሰለት የማይበጠስ ሰንሰለት ነው። እስከ የውመል ቂያማም ይቀጥላል ኢንሻአላህ። ያንን ይስጠን ነው። ሌላ ምንም ምንለው ነገር የለም። መስመሩን የመከተል ነገር ይስጠን። ከዛ ውጭ መስመር የመፈለግን መጥፎ አባዜን አላህ ያንሳልን። ይሄ ነው ዱዓችን። እንግዲህ ውድ ተመልካቾቻችን እናንተም በዱዓ ኢንሻአላህ አትርሱን። መስመራችን በዚሁ እንዲሆን አላህ ይህንን ተውፊቁን ይስጠን። የአላህ ተውፊቅ ነው። ወማ ተውፊቂ ኢላ ቢላህ ነው። መቼም አላህ ነውና ኢንሻአላህ። ውድ ተመልካቾቻችን እንግዲህ ወደ ማገባደዱ እየሄድን ነው። ፕሮግራማችን ወደ ማጠናቀቁ እየሄደ ነው። የተጀመረ ነገር ያው መጀመሪያ ያለው ነገር መጨረሻ ይኖረዋል እና ያው አላህ ስብሓነሁ ወተዓላ መጀመሪያ ያደረገላቸውን አንዳንዶቹን መጨረሻ ያደርግላቸዋል። አንዳንዶቹ ደግሞ መጀመሪያ አድርጎላቸው መጨረሻ ሳይኖራቸው ይቀራል። ይሄ አላህ የወሰነላቸው አሉ። ሰፊ ስለሆነ ዕልሙ ኢንሻአላህ። ሸኾቹ እንግዲህ እኛ ጋር ስለነበራችሁ በጣም ነው የምናመሰግናችሁ። ወላሂ ወደ አኒ ወሰዳችሁን፣ ወደ ራያ ማሻአላህ ትዝታችን ወደዛ ወሰዳችሁን፣ እንዲሁም ደግሞ ወደ አፋርም ያለውን ነገር አስቃኛችሁን። አላህ ደግሞ ኢንሻአላህ የጀመራችሁትንም መስጂድ ያው በአሱና ቴሌቪዥን ስም በዚህ አጋጣሚ በተመልካቾቻችን ስም ይህንን ሀሳብ ስለጀመራችሁ ብቻ ንየቱል መርኢ ኸይሩ ሚን አመሊሂ ከሚተወው ንያ ራሱ አጅር ስላለው ንያ አድርጎ ያለ ንያ ከሚሰራው አንድ ሰው ያለ ንያ ከሚሰራ ይልቅ ንያ በንያ የሚነየት ነገር ይበልጣል። ያለ ንያ የሚሰራ ነገር ባዶ ስለሆነ ማለት ነው። ስለዚህ ኢንሻአላህ በዚህ አጋጣሚ በተመልካቾችም በፕሮግራማችንም ስም በጣም ነው የምናመሰግናችሁ ሸኾቹ ሸኽ እድሪስ እዚህ ስለተገኛችሁ እኛ ጋር ስለነበራችሁ ማለት ነው። መስጂዱም ኢንሻአላህ አልቆ ተጨርሶ ይሄ አምስቱ ብቻ ሳይሆን 50 መስጂድ አለ፣ 50 መድረሳ አለ። ሂማ ነው
ዋና ሂማ ነው እንግዲህ አንተም ከወዲሁ ነያ እንግዲህ ያኔ ንያ ነው ወለይሰ ቢዐዚዝን ዐለላህ ይህ ትልቅ ነገር ነው። ሁላችንም የምንመኘው ነው። ግን ከምኞትም አልፈን መንቀሳቀስና ቀልባችን ላይ
ይሄው ሸኾቹ እኮ ተጀምረውታል። ሼኽ ኢድሪስ መነየት ብቻ ሳይሆን ጀምረውታል። አምስት መስጂድ ጀምረዋል። بإذن الله تعالى ደግሞ 50ው ይሰራል ብለን እናስባለን። ደግሞ አላህ አዝም ነው አይደለም? أنا عند ظن عبدي بي አይደለም? አዎ። ስለዚህ አላህ በጥሩ ኢንሻአላህ ንያችንን አስፍተን ከለመኑ ጀሊሉ ይሰጠናል እኮ። አላህ ادعوني أستجب لكم ነው ያለውና ኢንሻአላህ በአጠቃላይ ይሄን በጣም ነው የምናከብራቸው ሸኾቹ። ያው ከሰዓት አንጻር ነው እንጂ ብዙ ብናወራ ብዙ ብታጫወቱን ደስ ይለን ነበረ። ነገር ግን አሁን ያው ከሰዓት አንጻር ሰለዋት በሉልንና ፕሮግራማችንን እንጨርሳለን በዚህ ማለት ነው።
اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا محمد.
اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا
صلاة ترحم بها المساكين يا أرحم الراحمين.
اللهم صل وسلم على سيدنا مولانا محمد وعلى آل
صلاة تحفظنا بها في أهلنا وذرياتنا.
اللهم صل وسلم على سيدنا مولانا محمد وعلى آل
صلاة ترحم بها المساكين يا أرحم
الراحمين. اللهم صل وسلم على سيدنا مولانا محمد وعلى
صلاة تحفظنا بها في أهلنا وذرياتنا.
اللهم صل وسلم على سيدنا مولانا محمد وعلى آل
صلاة تبارك لنا بهذا اللقاء يا دائم البقاء.
اللهم صل وسلم على سيدنا مولانا محمد وعلى
صلاة تبارك لنا بهذا الجلوس يا بارئ النفوس.
اللهم صل وسلم على سيدنا مولانا محمد وعلى
صلاة تبارك لنا بها كل الليل يا مولج النهار في الليل ومولج النهار في الليل.
اللهم صل وسلم على سيدنا ومولانا محمد وعلى
صلاة تبارك لنا بها كل الأوقات يا منزل البركات.
اللهم صل وسلم على سيدنا ومولانا محمد وعلى
صلاة تبارك لنا بها كل ساعات يا رافع الدرجات.
اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا
صلاة تختم لنا بها بحسن الختام عند رمي المنية بالسهام.
اللهم صل وسلم على سيدنا ومولانا محمد وعلى آل
صلاة ترحمنا بها في ذلك القدوم يا حي يا قيوم.
اللهم صل وسلم على سيدنا مولانا محمد وعلى آل
صلاة ترزقنا بها حبك وحب من ينفعنا حبه عندك.
اللهم صل وسلم على سيدنا ومولانا محمد وعلى آل
صلى الله على محمد صلى الله عليه وسلم.
صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم.
شرفوك. بسم الله الحمد لله اللهم صل خير جبا فتح جبا يلي نك يلي نقوله يلي نقوله يلي نقوله أبني تامني هقوله ربتي مهلا حبأتني من عمرك عافية اللي اللهم صل وسلم على سيدنا محمد. جزاكم الله خيرا أحسن الجزاء.
بارك الله فيكم شيخ።
ውድ ተመልካቾቻችን እንግዲህ እየተከታተላችሁት የነበረው የኸሚስን በሱና የተሰኘው ፕሮግራማችን ነው። ከሰዓት አንጻር እዚህ ለመቆም እንገደዳለን። እናንተ ግን ዱዓችሁን ቀጥሉ። ያው ሌይሉ የተባረከ ሌይል ነው ኢንሻአላህ። በዚህ አጋጣሚ በድጋሚ ሼኻችን ሼኽ ኢድሪስን በጣም ነው የምናመሰግነው ፕሮግራሙ ስም በአጠቃላይ ኢንሻአላህ በሌላ ቀጣይ ሳምንት ደግሞ ከሌላ እንግዳ ጋር ኢንሻአላህ የምንጠብቃችሁ ይሆናል። እስከዛ ድረስ እዚሁ እንሰናብታችኋለን። አብራችሁን ስለነበራችሁ፣ ፕሮግራማችንን ስለተከታተላችሁ በእጅጉ እያመሰገንን እዚሁ እንሰናበታችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉንን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ፣ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።